እንግዲህ እንደምትመለከተው ዛሬ በጣም ነው ያዘነችው እና አንዳንድ ጊዜ በህይወታችን በጣም ከባድ ነው።
ማርቆስ፣ እኔ እንጃ፣ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄንን ማውራት እና
እኔ እኮ እንድታለቅሽ ይበቃል። የለቅሶ ዘመን ይበቃል። ማልቀስ ይበቃል። እንድታለቅሽ አልፈልግም።
እኮ በቃ እኔ የራሴን ሰላም ማግኘት ነው የምፈልገው።
ሰላምሽን አሁን ሰላም ውስጥሽ ሰላም አይደለም ሩታ። እኔ ልትፎክሪኝ አትሞክሪ። ውስጥሽ ሰላም እንዳልሆነ እኔ ያውቃለሁ። የእሱን ሀሳብ እሰማለሁ። መልሼ አንቺን ለማግኘት አንድ ጊዜ እሞክራለሁ።
እንግዲህ ሩታን በምትመለከቷት መልኩ ውድ ተመልካቾች በጣም ተከፍታለች፣ በጣም ያለቀሰች ነው ማለት ለዚህ ለቅሶ የአብርሽ ብቻ ሳይሆን የእሷም እጅ ያለበት በነገራችን ላይ ማለት ነገሮች እንደዚህ በትንሽ ነገር ይጀምራሉ፣ ግን ይከረራሉ። ሁላችንም ብንሆን እንትን ማለት አለብን ማለት ነው። እንግዲህ ሩታ ይህን ሁሉ ያየችውን ማመን ሲያቅታት በዚህ ደረጃ እያለቀሰች ተከፍታ ታዩታላችሁ እና በጣም ያሳዝናል። ስለዚህ ማንኛችንም ብንሆን ነገሮች ከመበለሻሸታቸው በፊት ልናስተውል ልናስተካክላቸው ይገባል። ማስተካከል ማንችል ከሆነ ደግሞ በጣም ከባድ ነው። ካለፈ በኋላ ወይም ደግሞ ያን ነገር ትተን ላንተወው ነገር ራሳችንን ማናደር ነው የሚሆነው። እና ሩታ እንግዲህ እንደነገርኳችሁ ይህ ነገር ከመፈጠሩ በፊት እሷም ወዲያ ወዲህ ስትል ነበር። እንደምትመ በቃ ታይ እየተባለ እሷ ራሱ እሱ ነገር ለምኗታል። በነገራችን ላይ እንግዲህ ተመልከቱ፣ ክፍተት ፈጥራ ይኸው እዚህ ጋር እንግዲህ እየተሳሳመች ነው። ሄርሜላ የምትባል መዥገር መጥታ እዚህ ሳመኝ እያለች ምናምን በቃ በጣም ይደብራል። እና ሩታ ይሄ ነገር የእውነት ባይሆን ታለቅሳለች ብዬ መገመት ስለማልችል እንግዲህ የእውነት ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እንኳን ደህና መጣችሁ ወደ ቻናሌ ወደ ቻናላችሁ እያልኩኝ ተከስቻለሁ ማለት ነው። ቪዲዮን ስትጀምሩ like እያደረጋችሁ ሁላችሁም የራሳችሁን ሀሳብ አስተያየት አስቀምጡልኝ። ይህ ነገር እንደ ድራማ የሚሰሩት እውነተኛ የሚሆን ብዙዎቻችን ሊያስተምረን ይገባል እና በትዳራችን መካከል የሆነ ነገሮች ሲፈጠሩ እሱ ሲያጠፋኛ አብረን ማጥፋት ወይም ደግሞ እሷ ስታጠፋኛ አብረን ማጥፋት፣ ትዳር ውስጥ እንደዚህ እልህ የሚባል ነገር፣ ትዳር ውስጥ እንደዚህ ማለት ነገሮችን እሱ ስላደረገን የማደርጋለሁ ማለት አይደለም። ቢያንስ አንዱ ከአንዱ ተሽሎ መገኘት ማለት ነው ትዳር ሲባል እንጂ እሱ ሲያጠፋ እኔም አብሬ የማጠፋ ከሆነ፣ እሱ ሌላ ወንድ ጋር ሲሄድ እኔም ሌላ ሴት፣ እሱ ሌላ ሴት ጋር ሲሄድ እኔም ሌላ ወንድ ጋር መሄድ አይነት ከሆንኩኝ ምንድን ነው ትርጉሙ ማለት ነው? እና ውድ ተመልካቾች እኛ ከዛ ሰው የተሻልነ ስንሆን ነው እንጂ ትዳር ሊሆን የሚችለው። እሱም እኛም አንድ አይነት ሰዎች ከሆነ ነገሮች ይበላሻሉ፣ ወይም ደግሞ ትዳራችን ቀጥ ብሎ ሊኖር አይችልም። እና ለዛም ነው ብዙ ጊዜ ሴቶች ብልሆች ናቸው። አንዳንዶቻችን ደግሞ ትዕግስት የለንም። እኔ አሁን በሰው ልፈርድ አልችልም። እኔም አሁን በእንደዚህ አይነት በተለይ በሴት ዙሪያ እኔ ትዳሬ ብዬ ጸጥ በቃ ህይወቴን ለማምራት ደፋ ቀና ከምልበት ላይ እሱ እንደዚህ አይነት ነገሮችን ሳይ እኔ ከሩታ በበለጠ በጣም ትዕግስት የሌለኝ ነኝ ማለት ነው። እና ሰውን ትዕግስት ይኑራችሁ ብዬ ልልም አልችልም። እኔም ጋ የለም። ነገር ግን እኔ ካለኝ ጸባይ ሰዎች ያደረጉትን እኔ ላደርጋለሁ አላለም። ሰዎች ስላደረጉ እኔ ሆኜ መገኘት ሳይሆን ቢያንስ እነዛን ሰዎች ተውላቸዋለሁ፣ ከዛ ቦታ እንዲጠነቀቁ እንዲያርፉ፣ እያጠፉት ነገር ጥፋታቸውን አምነው ከዛ በኋላ ድጋሜ ግን እዛ ቦታ እንዳይደርሱ መክራቸዋለሁ። ያን ነገር እምቢ ብለው ደግሞ እንትን የማይሉ ከሆነ ኻላስ እኔ የራሴን እንትን እላለሁ ማለት ነው። ማለት እነሱ ጋር መቃጠልም አልፈልግም። መክሬያቸው ሊመለሱ ካልቻሉ ከዛ ህይወት ውስጥ እወጣለሁ እንጂ እሱ ዛሬ ሌላ ሴት ጋር ስለሄደ እኔም ሌላ ወንድ ጋር መሄዴ ተገቢ አይደለም። ምክንያቱም ባሏን ጎዳሁ ብላ ምኗን በምን ተብሏል እና እሱ እንደዛ አደረገ ብዬ እኔም አብሬ እንትን ማለት የለብኝም። አንደኛ እናንተ እንደዛ እሱ እንደዛ አደረገ ብላችሁ ሌላ ወንድ ጋር ስትሄዱ ስንት ነገር አለ፣ ብዙ ነገሮች ይፈጠራሉ። ገብቷችኋል አይደል? ሲጀመር መሆንም የለበት ትዳራችሁ እናንተ ተመካክራችሁ መፍታት የማትችሉ ከሆነ እንደዛ ሆኖ ከመቃጠል እሱ ከሄደ እኔም ልሂድ ከማለት ህይወታችሁን እንትን ማለት ነው ማለት ማስተካከል አለባችሁ በራሳችሁ እየተሻለ ነገር ለማድረግ። የማይቻል ከሆነ ደግሞ መውጣት ነው እንጂ ያለባችሁ እዛ ውስጥ ሆናችሁ መቃጠል፣ እሱ ሄደ ብላችሁ ሌላ ውስጥ መሄድ ይኸው መጨረሻው መዘዙ። ሩታ እንግዲህ እንደነገርኳችሁ በፊት እሱ የሚያደርገውን ነገር ሁሉ መልስ ስታደርግ ነበር። አይታችኋታል አይደል? እሱ ለሚያደርገው ሁሉ መልስ ስታደርግ ስታደርግ ይኸው አሁን ላይ ደከማት፣ በቃ ሰለቻት። በመጨረሻ ግን ካላስ አንደኛ እርጉዝ ናት ይቺ ልጅ። አሁን ሰው አርግዞ አይዞሽ ተብላ እየተንከባከበ ትዳሯን በመምሪያቸው time ላይ ከጎኗ በመሆኛው ሰዓት ላይ እንደገና እሱ ምንድነው እያደረገ ያለው? ከማነው ሀለሌ ጋራ የሰው እንትን ጉንጭ መሳም ምናምን መሳሳም መላላጥ አብሮ መሄድ ያላንቺ እንደዚህ ነው መድረስ መድረስ በጣም ያስጠላል። እና እንደዚህ አይነት ነገሮች ክፍተቶች ራሳችን አያችሁ ታዲያ የእናንተ የሆነን ሰው ሌላ ሰው እንዲያዝበት የምናደርገው እኛ ራሳችንን እንጂ አሁን እናንተ ትዳር ውስጥ ናችሁ። በትዳራችን ቀጥ ብለን የምንኖር ከሆነ ማንም ሰው በእኛ ትዳር ሊገባ አይችልም፣ መብትም አለን። ነገር ግን እኛ እሱ ጋር በተጣላን ቁጥር እየወጣን የምንሄድ አይነት ሴቶች ከሆነ ሌላ ሰው በእኛ ባል መጥቶ ያዝበታል። ምንም ማድረግ አይቻልም። ያው አሁን እንደምትመለከቱት ነው። ግን ሩታ ትዕግስት አላት ወላሂ። በእርግጥ በየሰው ሊበጻ በምታረጉን ነገር ባይኖርም ነገር ግን እኛ በሩታ ቦታ ብንሆን ሄርሜላን አሁን በሰላም እናናግራታ ብላችሁ ታስባላችሁ? ሌላ ነገሮች ሊፈጠሩ ይችላሉ። እና ነገር ግን ይህን ሁሉም የሆነበት ምክንያት እሷ ከቤት ወጥታ ስለሄደች ነው። ቤቷን ጭራሽ በፍጹም ለቃ መውጣት የለባትም። ቤታቸው ሆነ መከራከር ካልቻልን ከወጣን የማንም እንትን መባያ ነው የምንሆነው። የራሳችን በሆነ ነገር ሌላ ሰው ነው የሚያዝበት። የራሳችን በሆነ ነገር ሌላ ሰዎች ነው የሚጫወቱብንና እንዲህ አይነት ነገሮች ልንጠነቀቅ ይገባል። በጣም ያሳፍራል እውነት ለመናገር በጣም በጣም በቃ እየተሰራ ያለው እኔ የውሸታቸው ነው የመሰለኝ። ሩታ ዛሬ በቃ ከልቧ ነው። ዛሬ ብስሚላ እንደዚህ አይነት ትዳር እውነት ለመናገር ግን ቢቀር ይሻላል። እኔ ሩታ ብዙውን ጊዜ ስታለቅስ ነው ማያትና በጣም ያሳዝናል። ብዙዎች አሉ ብሷ ብቻ ሳትሆን እንደዚህ አይነት እነሱ ሲያው መቼም እነሱ ማደገን ብር እየበሉበት ነው በጎን ማለት ነው። በጎን ቢጣሉ እንኳን በጎን ብር እየበሉበት ነው። ነገር ግን ምንም በባዶ እንደዚህ አይነት ሰዎች ደግሞ አሉ። በውጭ ዓለም ይሁን እዛም ይሁን ስላሉ ዝም ብላችሁ ኬካችሁን ብትበሉ ነው የሚሻላችሁ። እና ኬክ እየበላሁ ነው። አንዳንድ ጊዜ ብቸኝነት ጌጥ ነው፣ ጩኸት የሌለበት የሚለውን ነገር እንድንል ያደርጉናል። ምን እናድርግ ብላችሁ ነው? አሁንማ እኮ እኛም ትዳር እንዲያንይዝ እኮ እያደረጉና ነው። እና ምን ችግር አለ ለእኛ ስትሉ ለተመልካችም ክብር ተመልካች ነው መቼም እዚህ ያደረሳችሁ ከ0 እስከ 400,000 እስከ 200,000። ስለዚህ ለእኛም ቢሆን ተስፋ ያለው ነገር ብትሰሩልን እየተመረጠ ነው። አንደኛ አረብ ሀገር ያለን እህቶች ሁላችንም ብዙ ነገሮች ውስጣችን የተበሰበሰ ነው። ጥሩ ነገር ማየት ነው የምንፈልገው። ሀገራችንን ስናየው እንደዚህ በጣም ሲያስጠላን እንደማንገባው ሁሉ ጦርነት ባለ ሰዓት ሰው መስራት አልቻልንም ሲል አገር ሊገባ የነበረው ሰው ሁላ የረተበውን ሻንጣ መልሶ እያስቀመጠ ስራ እየገባ፣ ስለዚህ ትዳርም ደግሞ በዚሁ ልክ እንደዚህ የምታበለሻሹ ከሆነ የሚያስጠላ አይነት ነገር ከሆነ ከመሰለና ከትዳርም እየተቆጠብን በቃ ብቻችንን ልታኖሩና ነው ማለት ነው። እና ከአሁን በኋላ አርፈን በትዳር በፍቅር መኖር እንድንችል እናንተም ጥሩ ነገር ስሩ፣ ለራሳችሁም ጥሩ ነው። ገንዘብ በጭቅጭቅ ብቻ አይደለም በነገራችን ላይ የሚመጣው። በጭቅጭቅ የሚመጣ ገንዘብ ሁሌ የማይረባም፣ ትዳሩም አይበረክትም፣ ገንዘቡም አይበረክትም። በቃ ሁሉ ነገር ከዛ አንጻር ግዴታ ገንዘብ ለማግኘት በጸብ ብቻ ባታረጉት ህይወታችሁን የተመረጠ ነው። ሩታ በዚህ ሁኔታሽ ባታለቅሽ ድካሜ አሪፍ ነው። የሚስተካከል ከሆነ አሁን እናስታርቅ ሲሉ ሽሽ ብለሽ ታርቀሽ በመሀላችሁ ያለውን ክፍተት ሞልታችሁ በመሀላችሁ የሚለላጡባችሁን ሰዎች ከህይወታችሁ ማራቅ አለባችሁ ማለት ነው። እና አብረሽ በነገራችን ላይ ያው ሴቶች ከመቅረቡ ውጭ ሌላው ነገር አሪፍ ነው። ሴቶችን ደግሞ እሷ ክፍተት በሰጠችው ልክ ነው። ሩታም ያዋዛ አይደለችም። ይሄ ነው የሚባል ነገር አይደለም። ባለፈው እሱ ፍቅር ጋር ሄደ ብላ ነው እንትና ጋር ይሳቅ ጋር የነበረችው። በኋላም ደግሞ እሱ ማን ጋር ሄደ ብላ ከማን ጋር ሄደች። አሁንም ደግሞ እነዚህ ጋር ሲጀምር ደግሞ ሌላ አንድ ሰው ጋር ታችኋታል። እሷም እንኳን አላረፈችም። በነገራችን ላይ ብድር እየተመላለሱ ስለሆነ ትዳር ላይ ብድር አይሰራም እና ለራሳችሁም ክብር ይኖራችሁ፣ ለኦዲየንስም ክብር ይኖራችሁ። ከአሁን በኋላ ባለው ነገር አርፋችሁ ብትቀመጡ የተመረጠ ነው ብዬ አስባለሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ያርጋችሁ አበርታቱኝ። አሰላሙ አለይኩም ወረህመቱላህ።